Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ፈሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና እኔ በጣም ደህና ነኝ። ከትላንቱ የቀጠለውን ክፍል እናያለን። ትላንት ክፍል 18 ላይ ድግምት ምንነቱንና ሸሪዓዊ ብይኑን ወይም ሃይማኖታዊ ፍርዱን በተመለከተ ተመልክተን ነበር። ዛሬ አላህ ፈቃዱ ከሆነ በዚህ 19ኛ ክፍል ላይ የምንመለከተው ባቡ በያኑ ሸይእን ሚን አንዋዕ ሲሕር፣ ከድግምት አይነቶች የተወሰኑትን ለማብራሪያነት የምንመለከተው ይሆናል ማለት ነው። ቃለ አሕመዱ፣ ኢማሙ አሕመድ ረሂመሁላህ እንዲህ ይላሉ። حدثنا محمد بن جعفر حدثنا عوف عن حيان بن العلاء حدثنا قطن بن قبيصة عن أبيه أنه سمع النبي صلى الله عليه وسلم قال، የአላህ መልእክተኛ እንዲህ ሲሉ ሰማ። إن العيافة والطرق والطيرة من الجبت፣ ዒያፋም ጠርቅም ጢየራም ከጅብት ወይም ከድግምት ይመደባሉ አሉ። قال عوف፣ ዐውፍ ሲናገር ምን አለ? العيافة ዒያፋ ማለት زجر الطير አዕዋፎችን ማባረር ነው። والطرق ጠርቅ ማለት ደግሞ الخط يخط بالأرض በምድር ላይ የሚሰመር መስመር ነው። والجبت ጅብት ማለት ደግሞ قال الحسن ሐሰን ሲናገሩ رنة الشيطان የሰይጣን ድምፁ ነው አሉ። إسناده جيد ሰነዱ ጠንካራ ነው። ولأبي داود والنسائي وابن حبان في صحيحه المسند منه፣ አቢ ዳውድም ነሳኢይም በሱነናቸው ዘግበውታል። ኢብኑ ሒባንም በሰሒሓቸው ይህንኑ ዘግበውታል። ያው እንግዲህ የዛሬ ባባችን የሚጀምረው ትላንት ስለ ድግምት ምንነትና የድግምትን ፍርድ ካየን፣ አሁን ደግሞ የምናየው ከድግምት አይነቶች ድግምት ከሚገለጽባቸው መንገዶች አንዳንዶቹን እንመለከታለን። ለምን ሳናውቀው እኛም ድግምት ውስጥ ገብተን ከአላህ ጋር እንዳንጣላ ለጥፋት እንዳንዳረግ ጥንቃቄ እንድንወስድ ነው። بيان شيء ይላል፣ የተወሰነ ነገር ማብራሪያ፣ من أنواع السحر ከድግምት አይነቶች ያንን ነው እንግዲህ ማብራሪያ የምንመለከተው። قال أحمد ኢማሙ አሕመድ ብኑ ሐንበል رحمه الله እንዲህ ይላሉ በሙስነዳቸው ላይ፣ حدثنا محمد بن جعفر፣ ሙሐመድ ብኑ ጃዕፈር ነገረን አሉ። ከማን የሰማውን? حدثنا عوف ዐውፍ ነገረን በማለት። ዐውፍ ከማን ነው የሰማው ሲባል ደግሞ عن حيان بن العلاء ከሐያን ኢብኑ ልዓላእ ነው የሰማው። ሐያን ኢብኑ ልዓላእ ምን ብሎ ነገራቸው? حدثنا قطن ابن قبيصة ቀጠን ኢብኑ ቀቢሳ ነው የነገረን። ከማን? عن أبيه ከአባቱ ሰምቶ። አባቱ ማን ነው? ቀቢሰቱ ኢብኑ ልመኻሪቁ ልሂላሊ ይባላል። ሰሃባ ነው رضي الله عنه። ከዚህ ሰሃባ ወይም ከአባቱ ሰምቶ ነገረን። ሰሃባው ከማን ሰማ? أنه سمع النبي صلى الله عليه وسلم قال የአላህ ነቢይ እንዲህ ሲሉ ሰማ። ምን አሉ ነቢያችን عليه الصلاة والسلام? إن العيافة ዒያፋ በጠቅላላ፣ والطرق ጠርቅም እንደዚሁ፣ والطيرة ጢየራም من الجبت ከጅብት ወይም ከድግምት ዘርፍ ነው የሚመደቡት። ሶስቱም የምን መገለጫ ናቸው? ድግምት የሚከሰትበት የጅብት ወይም የሲሕር መገለጫ ናቸው አሉ። አሁን ትርጓሜ ነው የሚያስፈልገው። ዒያፋ ምንድን ነው? ጠርቅ ምንድን ነው? ጢየራ ምንድን ነው? እነዚህ ሶስቱ ድግምት የሚገለጽባቸው መንገዶች ከሆኑ ምን ምንድን ናቸው ሲባል قال عوف ዐውፍ ኢብኑ አቢ ጀሚላ የሚባሉት አዕራቢይ ናቸው፣ ثقة ታማኝ ናቸው። እንዲህ ብለው አብራሩ። قال عوف ዐውፍ ሲናገሩ እንዲህ አሉ። العيافة ዒያፋ ማለት زجر الطير በራሪን ወይም ወፍን ማባረር ነው። ምን ማለት ነው? አረቦች እዛ ነገር ላይ ተመስርተው ገድ ያምናሉ። ለምሳሌ ያንን በራሪ የሆነ ድንጋይ ወርውረው ካረፈበት ቦታ ላይ ሲወረውሩበት ተነስቶ ወደ ቀኝ በኩል ከበረረ በቃ ዛሬ ሊቀናኝ ነው ይሉና በዛው ወደ ጉዟቸው ሊሄዱ ይችላሉ። ወደ ግራ በኩል ከሆነ ደግሞ የበረረው ዛሬ መንገዱ አይቀናኝም ማለት ነው፣ የሆነ ነገር አለ ይሉና በበራሪው ገድ አድርገው ማለት ነው ይመለሳሉ። ይሄ ራሱ የድግምት ክፍል ነው ማለት ነው። ሰዎች በዚህ ገዳቸውን እድላቸውን የሚወስኑ ከሆነ ከድግምት ወይም ከጅብት ክፍል ነው። ወይ ደግሞ በበራሪው በሚያሰማው ድምፅ ማለት ነው። በሚያሰማው ድምፁ ላይ መሰረት አድርገው ተመስርተው ገዳቸውን የሚወስኑ ከሆነ ሲሕር ላይ ወድቀዋል። እሺ፣ ይሄ ዕያፋ ተብሎ ይጠራል። በራሪዎችን በማባረር የሚሄዱበትን አቅጣጫ ወይ ድምፃቸውን በመስማት እጣ ፈንታችንን ማግኘትና መገመት መቻል ከሲሕር ክፍል ነው። والطرق ጠርቅ ማለት ደግሞ ምንድነው? الخط ማስመር ነው። يخط بالأرض በምድር ላይ ሰዎች እድላቸውን ለማወቅ በመሬት ላይ አስምረው ከዛ በኋላ ማለት ነው ባሰመሩት በኋላ የገይብን ነገ ከነገ ወዲያ የሚሆነውን ነገር በዛ መስመር ተነስተው የሚገምቱ ከሆነ ይሄም ድግምት ነው። والطيرة ጢየራም እንደዚሁ። ጢየራ ማለት ገድ ማለት ነው። በምናየው በምንሰማው ነገር ላይ ተመስርተን ወይም ባጋጠመን ነገር ላይ ተመስርተን እጣ ፈንታችንን መወሰን። ለምሳሌ ነጋዴ ብንሆን እኛ ጠዋት ሱቅ እንደከፈትን አንዱ በጠዋቱ ይመጣና በጅምላ አንድ ዕቃ ቢገዛንስ በቃ ዛሬ ቀኑን ሙሉ ሊቀናኝ ነው ማለት ነው። አንድ ሰው መጣ በጅምላ ዕቃ ይዞልኝ ሄደ። ወይ በተቃራኒው አንዱ መጥቶ በሆነች ዕቃ ተከራከረን፣ ተጨቃጨቀን፣ ሳይገዛን ሄደ። በቃ ሸቀበኝ፣ ቀኑን ሙሉ ላይቀናኝ ነው፣ ገና እንደከፈትኩኝ ሱቅኝ መጣና እንደዚህ ያደረገኝ እያሉ ከሰዎች ከሚሰሙት ንግግር ወይ ደግሞ ከሚያዩት ነገር በመንገድ ላይ የሄደ ወደ ሱቅ የሆነ ጥሩ ነገር ከገጠመው ዛሬ ቀኑን ሙሉ በቃ እድሌ ጥሩ ሆኗል ማለት ነው፣ ወይ የሆነ አደጋ ከደረሰ ላይቀናኝ ነው እየተባለ በዛ ነገር ላይ ተመስርቶ እድልን ለማወቅ መሞከር ጢየራ ይባላል። የድግምት ወይም የሲህር አይነት ነው። እነዚህ ሶስቱ ዒያፋም ጠርቅም ጢየራም ምንድናቸው? ከጅብት ወይም ከሲህር የሚመደቡ ናቸው። ያ ነው ማዕናው። እዚህ ላይ ማብራሪያው ላይ ምን ይላሉ ሸይኹ ሲያብራሩ? ሙናሰበቱ ልሐዲስ ሊልባብ፣ ያው ባቡ ሐዲሱ ከባቡ ጋር ያለው ግንኙነት ምንድን ነው? بيان أن العيافة والطرق والطيرة من الجبت፣ ዒያፋም ጠርቅም ጢየራም ከድግምት እንደሚመደቡ መግለጽ ነው። الذي هو السحر المنافي للتوحيد፣ ተውሂድን የሚጻረር የሆነ ነገር ነው። እና እዚህ ቦታ ላይ እንግዲህ زجر الطير በራሪን ማባረር ሲባል ምን ማለት ነው? التفاؤل بأسمائها ወይ በስሞቿ፣ وأصواتها ወይ በድምጾቿ፣ ወይም وممرها በምታልፍበት አቅጣጫ ላይ መሰረት አድርጎ ተፋኡል ማድረግ፣ ዛሬ ሊቀናኝ ነው ወይም አይቀናኝም የሚል እንደዚህ አይነት ነገር አይ መያዝ ይሄ ከእምነታችን ጋር የሚጋጭ ነው። خط بالأرض ማለት ደግሞ ያው يخطه الرمالون ويدعون به علم الغيب፣ መሬት ላይ ሰዎች እንደዚህ ያሰምሩና ከዛ በኋላ ወይ አስፓልት ላይ አስምረው ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ነገ እንደዚህ ይከሰታል፣ ከነገ ወዲያ እንደዚህ ይሆናል የሚሉ ሰዎች እነዚህም ደጋሚ ናቸው ነው። ጤራም በሚያዩት በሚሰሙት ነገር ገድ የሚባል ነገር የለም። እኛ ገዳችን አላህ ዘንድ ነው። ጣኢራችን ወይም ገዳችን አላህ ዘንድ ነው። ያም ቀዳ ወልቀደር ነው። ሰበቡ ደግሞ ካስፈለገ አላህን መፍራት ዝምድና መቀጠል እንጂ ሲሳይ የሚያሰፋው እንዲህ ሊሆነኝ ነው እንዲህ ሊሆነኝ ነው የሚባል ነገር የለም። ከሙስሊሞች ዓቂዳ ጋራ ይጋጫል ነው በጥቅሉ። والجبت قال الحسن፣ ጅብት የሚባለውን ኢማሙ ልሐሰን ደግሞ ሲናገሩ ሐሰኑል በስሪ ማለት ነው رحمه الله ምን ብለው ፈስረውታል? رنة الشيطان ይላል ኪታባችሁ ላይ ስትመለሱ የሸይጣን ድምፁ ነው እንጉርጉሮው ነው። ረና ማለት بمعنى الصوت ማለት ነው። የእሱ ድምፅ ነው፣ ያው ሙዚቃው ማለት ነው፣ መሳሪያው ነው። ወደዛ ነውና የሚጣራው። ولأبي داود والنسائي وابن حبان في صحيحه المسند منه። እነዚህ ሁሉ ያው ያንን ሐዲስ ዘግበውታል ነው። ቀጣዩ ሐዲስ ላይ እንሄዳለን። وعن ابن عباس رضي الله عنهما قال፣ ዓብዱላህ ብኑ ዓባስ رضي الله عنهما አላህ መልካም ስራቸውን ይውደድላቸውና قال እንደዚህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። من اقتبس አሉ የተማረ ሰው ወይም የቀሰመ ሰው شعبة የተወሰነ ክፍልን ጥቂትን ነገር من النجوم ከከዋክብት እውቀት ስነ ከዋክብት ጥናት እየተባለ ስቱሪዮ ሳታጁሪየስ ስኩፒሪዮ ነው። ከዚህ ወር እስከዚህ ወር የተወለደ ከዚህ ኮከብ ጋር ቀኑ የገጠመ በዚህ ኮከብ መሰረት እንደዚህ ይሆናል፣ ከፍቅረኛው ጋር ይጣላል፣ ይዋደዳል፣ ገንዘብ ያገኛል፣ ያጣል እየተባለ አስትሮኖመሮች ብዙ ነገር ይናገራሉ። ስለዚህ የከዋክብትን እውቀት የቀሰመና የተማረ ሰው فقد اقتبس በእርግጥም ቀስሟል። شعبة من السحر ከድግምት የተወሰነን ክፍል ቀስሟል ማለት ነው። ከድግምት ጋር ዞሮ ዞሮ ይገናኛል። زاد ይህም ነገር ይጨምራል። ከድግምት የተወሰነ ክፍል መቅሰሙ ما زاد የከዋክብት ትምህርቱ በጨመረ ቁጥር፣ ስለ ከዋክብት ጥናት በጨመረ ቁጥር ድግምቱም እየጨመረ ነው የሚመጣው ብለው ረሱል عليه الصلاة والسلام ተናግረዋል። رواه أبو داود بإسناد صحيح፣ ኢማም አቡ ዳውድ ሰሒህ በሆነ ሰነድ ዘግበውታል። المعنى الإجمالي للحديث የሐዲሱ አጠቃላይ መልእክቱ ምንድን ነው? يخبر صلى الله عليه وسلم في هذا الحديث የአላህ መልእክተኛ በዚህ ሐዲስ አንድ ነገር እየነገሩን ነው። خبرا معناه النهي መልእክቱ ግን ማስጠንቀቅ ነው፣ እየከለከሉ ነው። والتحذير ጥንቃቄ እንድናደርግ ማስጠንቀቂያ እየሰጡ ነው። أن من تعلم شيئا من التنجيم ስለ ከዋክብት ስለሚወረወሩበት፣ ስለ መውደቂያ፣ ስለ ጊዜያቸው ጥናት የሚያደርግና የሚመራመር እውቀትን የሚማር ሰው فقد تعلم شيئا من السحر ከድግምት የተወሰነ ክፍልን በእርግጥ ተምሯል እየተባለ ነው። ያ ደግሞ المحرم ሐራም የሆነ ነው። وكلما زاد تعلمه ስለ ከዋክብት እውቀቱ በጨመረ ቁጥር፣ መማሩ በጨመረ ቁጥር زاد تعلمه السحر ድግምትን መማሩ በዛው ልክ ምን እየሆነ ይመጣል? እየጨመረ የሚመጣ ነው። ለምን? وذلك ይህም የሆነው لأن التنجيم የከዋክብት ጥናት ትምህርት ማለት تحكم على الغيب በገይብ ላይ መፍረድ ነው። በዚህ ወር ይሄው ኮከብ ስለታየ ከ2 ወር ከ3 ወር በኋላ ጦርነት ሊነሳ ይችላል ወይ እንደዚህ እንደዚህ ነገር ሊከሰት ይችላል ማለት በገይብ ላይ ፍርድ መስጠት ነው። ገይብን ደግሞ ከአላህ በስተቀር ማንም ሊያውቀው አይችልም ማለት ነው። ስለዚህም ድግምት ትምህርት ጋር ዞሮ ዞሮ ይገናኛል። بحيث إن المنجم يحاول اكتشاف الحوادث المستقبلة ወደፊት የሚሆኑ ክስተቶችን አውቃለሁ እያለ ይህ የከዋክብት ቆጣሪው እየሞገተ ነው ማለት ነው። التي هي من علم الغيب الذي استأثر الله بعلمه ገይብን አላህ ደግሞ ከኔ ውጭ ማንም አያውቅም ብሎ ለግሉ ያደረገውን ነገር አውቃለሁ ብሎ እንደመሞገት ነው። ስለዚህ ዞሮ ዞሮ የከዋክብት ጥናቱ ከሲህር ጋር ያገናኘዋል ማለት ነው። እኛም እንድንጠነቀቅ ያስፈልጋል። የከዋክብትን ሁኔታ መጥለቂያቸውንና መውደቂያቸውን በማጥናት ወደፊት እንደዚህ ሊከሰት ይችላል ብሎ ትምህርትን መውሰድ ከድግምት ጋር ቀጥታ ያገናኘዋልና ጥንቃቄ እናደርግ ነው በጥቅሉ። وللنسائي ኢማሙ ነሳኢ ደግሞ በሱነናቸው በዘገቡት ሐዲስ من حديث أبي هريرة رضي الله عنه ከአቢ ሁረይራ رضي الله عنه ሐዲስ ላይ እንዳስተላለፈው መልእክተኛው ምን ይላሉ? من عقد عقدة አሉ። من عقد የቋጠረ ሰው አሉ። عقدة ቋጠሮን፣ ከዛ በቋጠረው ነገር ላይ ثم نفث فيها እፍ ያለበት የነፋበት ወይም እትፍታውን ያኖረ ሰው فقد سحر በእርግጥም ድግምትን ሰራ ማለት ነው። ومن سحر የደገመ ሰው ደግሞ فقد أشرك በጌታው በእርግጥ አጋርቷል። ومن تعلق شيئا ልቡን ደግሞ በአንድ ነገር ላይ ያንጠለጠለ ሰው وكل إليه ወደሱ እንዲጠጋ ይደረጋል ነው። እና ምን ማለት ነው እዚህ ጋር من عقد عقدة من عقد የቋጠረ عقدة ቋጠሮ ሲል على شكل ما يفعله السحرة من عقد الخيوط ونحوها ልክ ደጋሚዎች እንደሚሰሩት ትብታብ አስሮ ማለት ነው። የሆነ ነገር ላይ እንደሚጠቀልሉት የሚጠቀልል ሰው ከዛ ከጠቀለለው በኋላ ምን ያደረገ ثم نفث فيها በዛ ላይ የነፋበት ማለት ነው። የሆነ ለሃጩን ሊሆን ይችላል፣ ምራቁን ወይ ደግሞ ትንፋሹን በዛ ነገር ላይ ሊያደርግ ይችላል ማለት ነው። فقد سحر ይሄ ሰው የተከለከለውን ሲህር ፈጽሟል። ومن سحر ሲህርን የሰራ ሰው ደግሞ فقد أشرك በጌታው አጋርቷል። ምክንያቱም ሲህር ያለ ሽርክ ሊገኝ አይችልምና ሲህር ማለት በሰይጣናት መታገዝ ነው። በእነሱ መታገዝ ደግሞ ሽርክ ነውና። ومن تعلق شيئا አንዳች ነገር ላይ የተንጠለጠለ ማለት أي من تعلق قلبه بشيء واعتمد عليه ማለት ነው። ልቡን በአንድ ነገር ላይ ያንጠለጠለ ሰው وكله الله إلى ذلك الشيء وخذله አላህ ያዋርደዋል፣ ወደዛ ነገር ያስጠጋዋል። እስኪ እንደተወከልክበት ወይም ልብህን ላዩ ላይ ድጋፍ እንዳረክበት የሚጠቅምህ ከሆነ ይጥቀምህ ይለዋል ነው። ምንድነው የሐዲሱ አጠቃላይ መልእክት? يبين صلى الله عليه وسلم نوعا من أنواع السحر የድግምት አይነትን ነቢያችን صلى الله عليه وسلم እያብራሩ ነው። وحكمه ሃይማኖታዊ ፍርዱ ምን እንደሆነም እየገለጹ ነው። محذرا أمته من تعاطيه የእሳቸው ኡመት ይሄን ነገር እንዳይሰራው እንዳይተገብረው እያስጠነቀቁ፣ فيقول እንደዚህ ይላሉ፣ إن من أنواع السحر እያሉ ነው። በሌላ መንገድ ከድግምት አይነቶች መካከል أن يعقد العقد ሰውየው ቋጠሮን ይቋጥራል፣ في الخيوط ونحوها በገመድና በመሳሰለው፣ ከዛ وينفخ في تلك العقد በዛች ነገር ላይ ላቡን ወይ ደግሞ እትፍታውን ያኖርባታል ማለት ነው። ከዛ በኋላ ምን ያደርጋል? ለሌላ ዓላማ ያውለዋል። ይሄ የደጋሚዎች ስራ ነው፣ ተጠንቀቁ ነው አጠቃላይ መልእክቱ። وعن ابن مسعود رضي الله عنه ከአብዱላህ ብን መስዑድ رضي الله عنه በተላለፈው ደግሞ أن رسول الله صلى الله عليه وسلم قال። አዳምጡ ይችን ሐዲስ እህቶች በተለይ። አብዱላህ ብን መስዑድ ባስተላለፈው ሐዲስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለው ተናገሩ። ألا ወጀሉ አዋጅ ንቁ፣ هل أنبئكم አልነግራችሁም እንዴ አሉ። ምንድን ነው የሚነግሩን? ما العده አድሁ ምን እንደሆነ አልነግራችሁም አሉ። አድሁ ከተባለችው ነገር ተጠንቀቁ። አድሁ ምን እንደሆነ እኔ አልነግራችሁምን? هي እሷ النميمة ነሚማ ነች አሉ። ነገር ማዋሰድ ማለት ነው። ነሚማ ሲባል القالة ወሬን ማመላለስ ነው። بين الناس በሰዎች መካከል። በአንድ ሐዲስ ላይ ደግሞ النمام لا يدخل الجنة ብለው ረሱል ላ ሰለም ነገር አዋሳጅ ጀነት አይገባም ብለው ነቢያችን صلى الله عليه وسلم ተናግረዋል። ነገር አዋሳጅ ማለት ምን ማለት ነው? ሰዎችን ከሰው እንዲህ ተባለ እንዲህ ተብለሃል እኮ እየተባለ የአንዱን ንግግር ወደ ሌላው ሰው ይወስዱና ሰውን የሚያጋጩ አሉ። ጀነት በፍጹም አይገቡም ሳይቀጡ ማለት ነው፣ ወይ ከዚህ ተግባራቸው በተውበት ካልተመለሱ በስተቀር። እንደውም በአንድ አባባል ምንድን ነው የሚባለው? يفسد النمام ما لا يفسده الساحر في شهر ይባላል። ደጋሚ የድግምት አይነትን ወሩም ሙሉ ተጨንቆ ወሩም ሙሉ ሰርቶ ያላበላሸውን ነገር ነገር አዋሳጅ በሰዓትና በደቂቃ ያበላሸዋል አሉ። يفسد النمام في ساعة ما لا يفسده الساحر في شهر። ደጋሚዎች አንድ ወሩ ሙሉ ሰርተው ማበላሸት ያልቻሉትን ነገር ወረኞች በሰዓት ውስጥ ብቻ ብልሽቱን ያወጣሉ። ሀገር የሚያተራምሱት ዛሬ ወረኞች ናቸው። ጦርነት የሚከፍቱትም በእነዚህ ወሬ ነው። ጦር ከፈታው ወሬ የፈታው እንደሚባለው። ስለዚህ አድሁ የሚባለው ወይም ነሚማ ነገር ማማለስን ተጠንቅቁ፣ አላህን ፍሩ። እከሌ እንዲህ ያለችሽ፣ እከሌ እኮ እንዲህ ላለ፣ እንዲህ ተባለ እየተባለ ሰውን የሚያጋጭ ማለት ነው። ጥሩ ያልሆነ ነገር እያሰራጩ ሰውን የሚያጣሉ ሰዎች አኼራ ላይ በፍጹም ጀነት አይገቡም አላህ ሳይቀጣቸው በፊት። በዚህ የተፈተነ ሰው ቶሎ ተውበት አድርጎ ወደ አላህ መመለስ አለበት። እንደዚሁ ደግሞ ያማናቸውንም ሌላውንም ይቅርታ መጠየቅ አለብን ማለት ነው። ስለዚህም ነሚማ ማለት አልቃለቱ በይነ ናስ በሰዎች መሃል ወሬን ማማለስ ነው። ይሄ ትልቅ ዋጋ ያስከፍለናል፣ ተጠንቀቁ ነው። المعنى الإجمالي للحديث የሐዲሱ አጠቃላይ መልእክቱ ምንድን ነው? أراد صلى الله عليه وسلم أن يحذر أمته عن السعاية بين الناس بنقل حديث بعضهم في بعض የከፊላቸውን ወሬ ወደ ከፊላቸው በማዳረስ በሰዎች መሃል ማሰራጨትን የአላህ መልእክተኛ አስጠንቅቀዋል። على وجه الإفساد በማበላሸት መንገድ ማለት ነው። ወዳጅነትና ፍቅርን በመዝራት ሳይሆን አንዱን ከአንዱ በማጣላት መንገድ የሚሰራውን ስራ አስጠንቅቀዋል። فافتتح حديثه بصيغة الاستفهام حتى ንግግራቸውን እንኳን በመጠይቅ መልኩ ነው የጀመሩት። አልነግራችሁም እንዴ በማለት። ለምን? ليكون أوقع في النفوس ነፍሳችን ላይ እንዲከሰት ትኩረት ለመሳብ ነው ማለት ነው። وأدعى للانتباه እንድንነቃም ጭምር ነው። ምን ሊባል ይሆን ብለን ከልብ እንድናዳምጥ ነው ማለት ነው። فسألهم ما العده አድሁ የሚባለው ነገር ምን እንደሆነ መጀመሪያ ጠየቋቸው። ሲህር ማለት ነው አድህ ማለት። እንደዚህ አይነትም ሲህር መኖሩን ታውቃላችሁ ወይ ነው። ከዛ ራሳቸው መልስ መለሱ። ثم أجاب عن هذا السؤال ራሳቸው ጥያቄውን መለሱ። بأن العده هو نقل الحديث بين الناس በሰዎች መሃል ወሬን ማመላለስ ነው። على وجه الإفساد በማጣላት በማበላሸት መንገድ ነው ማለት ነው። ይሄ በፍጹም አግባብ አይደለም። وكثرة القول የሰዎችን ንግግር በብዛት ወደ ሌላው ላይ ማድረስ፣ وإيقاع الخصومة بينهم በመካከላቸው ጸብና ጥላቻን መጣል ከታላላቅ ወንጀሎች ይመደባል። لأن ذلك يفعل ما يفعله السحر من الفساد ምክንያቱም ይሄ ነገር ሲህሩ የሚሰራው ድግምት የሚሰራውን ብልሹነት ነገር ማዋሰድም የበለጠ ይሰራዋል። ደጋሚዎች ባልና ሚስት እንደሚያጣሉት፣ ዘመድ ከዘመድ እንደሚያለያዩት፣ ወረኞችም ከዛ በበለጠ መልኩ ሰዎችን ምን ያደርጋሉ? ያጣላሉ፣ ያለያያሉ። ለዚህ ነው ከድግምት ጋር አብሮ የተመደበው ማለት ነው። ተጠንቀቁ ነው በጥቅሉ። ما يستفاد من الحديث ከሐዲሱ የምንማረው ምንድነው? أن النميمة نوع من أنواع السحر፣ ነሚማ ወይም ነገር ማማለስ፣ ነገር ማዋሰድ ከድግምት አይነቶች ይመደባል። لأنها تفعل ما يفعله السحر من التفريق بين القلوب፣ ድግምት በልቦች መካከል ልዩነትን የሚፈጥረውን والإفساد بين الناس፣ በሰዎች መሃል ብልሹነትን የሚያስፋፋውን ወረኛም እንደዚሁ ነሚማም ማበላሸት ይችላል ያንኑ። ስለዚህ ድግምት ዘርፍ ውስጥ ይመደባል። ምክንያቱም ነማሞችም ወሬን እየያዙ ሰዎች ጋር እያደረሱ የሚያጣሉ ከሆነ ያው ነው፣ ከድግምት አልተለዩም ነው። ሐዲሱም ጀነት አይገባም የሚለው ለዚህ ነው። ሁለተኛ تحريم النميمة وأنها من الكبائر፣ ነሚማ ነገር ማዋሰድ ከታላላቅ ወንጀሎች እንደሚመደብና ሐራም እንደሆነም እንረዳለን ከዚህ ሐዲስ። እግረ መንገድም ሶስተኛ የምንማረው التعليم على طريقة السؤال والجواب፣ በጥያቄና በመልስ መንገድ ሰዎችን ማስተማር ራሱ አግባብ እንደሆነ እንረዳለን። ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ጠየቁ፣ ከዛ ራሳቸው አብራሩ ማለት ነው። ولهما ይላል ቀጣዩ ሐዲስ ደግሞ أي للبخاري ومسلم፣ ቡኻሪና ሙስሊም በዘገቡት ሐዲስ عن ابن عمر رضي الله عنهما፣ አብደላህ ብን ዑመር رضي الله عنهما ሲናገሩ ምናሉ? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንደዚህ አሉ፣ إن من البيان لسحرا፣ ነገርን ከማብራራት ብዛት የተነሳ لسحرا ድግምትም አለው አሉ። ምን ማለት ነው? ነገርን በጣም ከማብራራት ከመግለጽ ብዛት የተነሳ ድግምት አለ ሲባል يبين صلى الله عليه وسلم نوعا آخر من أنواع السحر፣ ከድግምት አይነቶች ለምሳሌ አንድ ሌላኛውን አይነት የድግምት አይነት እያብራሩ ነው። وهو البيان ንግግርን ማብራራት፣ المتمثل في الفصاحة والبلاغة፣ ሰውየው ከንግግሩ አንደበተ ርቱዕነት የተነሳ በቃ ቃላቶችን ንግግሮችን ሁሉ አፉ ላይ ምን የሚያደርግ አለ እንደፈለገ የሚያሽከረክራቸው የሚያማስላቸው አለ ማለት ነው። لما يحدث هذا النوع من أثر في القلوب والأسماع፣ በሰዎች ልብና በጆሮአቸው ላይ حتى ባጢልን እውነት አድርጎ ማስመሰል እስኪችል ድረስ፣ ድንጋዩን ዳቦ ነው ብሎ መናገር ከፈለገ ሰዎች ዳቦ ነው ብሎ እስኪያምኑ ድረስ በቃ ምንም ያደርጓሉ፣ ንግግርን የሚፈለፍሉ የሚበሉ አሉ በምላሳቸው። እጅግ በጣም ከማብራራታቸው የተነሳ ውሸቱን እውነት እውነቱን ውሸት አድርገው የሚያቀርቡ አሉ። ይሄ ማለት የሰዎችን ልብና ጆሮ ተቆጣጥረው እነሱን ማሳመን ከቻሉ ምን ሆነዋል ማለት ነው? ሲህር ውስጥ ወድቀዋል ማለት ነው ተናጋሪዎቹ። إن من البيان لسحرا ሲባል እንደዚህ አይነትም ነገር አለ ነው። ንግግርን ከማብራራት ብዛት የተነሳ حتى ربما يصور الحق في صورة الباطل፣ እውነቱን በውሸት አስመስሎ ሊያቀርበው ይችላል። والباطل في صورة الحق፣ ውሸቱን እውነት አስመስሎ አሳምሮ ሊያቀርበው ይችላል። ልክ ድግምት እንደሚሰራው በሰዎች ላይ መጥፎ ጥሩ እንደሚያስመስለው ማለት ነው። ስለዚህ والمراد ذم هذا النوع من البيان፣ እንዲህ አይነቱን ንግግር ለመውቀስ ነው የተፈለገው። الذي يلبس الحق بالباطل፣ እውነትን ከውሸት የሚቀላቅል የሆነው ማለት ነው። ይሄ አግባብ አይደለም ለማለት ነው እንጂ ጥኑ ተናጋሪ መሆን ሐቅን ለማፍረጥረጥ አንደበተ ርቱዕ መሆን የተወገዘ ነው ማለት አይደለም። ነገር ግን ልክ እንስሳዎች ሳርን እንደሚያመነዥኩት ቃላትን በምላሳቸው የሚያመነዥኩ ሰዎች ለስሜታቸው ተከራካሪ ሆነው ውሸትን እውነት እውነትን ውሸት አድርገው ለማቅረብ የሚጥሩ ከሆነ ያ ከድግምት ዘርፍ ይመደባልና ተጠንቀቁ ለማለት ነው። ያው ኢንሻአላህ ባቡም አልቋል። ቀጣዩን ባብ እንጀምረው ካልን ሰዓቱም ሊረዝምብን ይችላል። ኢንሻአላህ አላህ እድሜ ሰጥቶን በቀጣዩ ፕሮግራም ከተገናኘን እንመለከተዋለን። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. باب ما جاء أن بعض هذه الأمة يعبد الأوثان. ከዚህ ኡመት ከፊሉ ጣዖትን እንደሚያመልክ ወደ ጣዖት አምልኮ እንደሚመለስ የተነገረ ባብ ነው ይላል። وقوله تعالى ألم تر إلى الذين أوتوا نصيبا من الكتاب፣ ወደ እነዚያ ከመጽሐፉ እድል ወደ ተሰጣቸው ህዝቦች አትመለከትም ወይ? يؤمنون بالجبت والطاغوت፣ በድግምት በጣዖታት የሚያምኑ ናቸው ይላል። مناسبة هذا الباب لكتاب التوحيد። የተወደዳችሁ እህቶቼና ወንድሞቼ ያው ኪታቡ ተውሂድ ላይ ነው ያለነው። ዛሬ 17ኛ ክፍል ደርሰናል። ኪታቡንም የምትከታተሉ የምታዳምጡ፣ የዛሬው ባብ የሚነግረን ይሄ ኡመት ወደፊት የሚደርስበት መጥፎ ዕጣ ፈንታ፣ መጥፎ ገጽታ ነው። እሱም ያም ምንድን ነው? ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ተከታዮች ከፊሎቹም ወደ ጣዖት አምልኮ ወደ ሽርክ እንደሚመለሱ፣ ጣዖታትን እንደሚያመልኩ የሚገልጽ ነው ማለት ነው። ቀደምት የነቢያት ኡመቶች አይሁድና ክርስቲያኖች ተውራትና ኢንጂል ተሰጥቷቸው ሙሳና ዒሳ መልእክተኛ እንኳ ሆነው ተልከውላቸው ከነሱ መስመር በማፈንገጥ ወደ ጣዖት አምልኮ ወደ ድግምት እንዳዘነበሉ ሁላ ከዚህ ኡመትም ውስጥ የነቢዩን ዓለይሂ ሰላቱ ወሰላም ጎዳና በመተው ቁርአንን መከተሉን ትቶ ወደ ጣዖት አምልኮ የሚመለሱ የተወሰኑ ግሩፖች አሉ በማለት እያስጠነቀቁን ነው ማለት ነው። باب ما جاء ይላል። ይሄ ባብ የመጣው أن بعض هذه الأمة ከዚህ ኡማ ከፊሉ ይላል፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ከፊሉ يعبد الأوثان ጣዖታትን የሚያመልክ መሆኑን ለመግለጽ ነው። ወደ ጣዖት አምልኮ ይመለሳል ነው። وقوله تعالى ጌታ አላህ ምን ይላል? ألم تر ይላል፣ አትመለከትም እንዴ? إلى الذين ወደ እነዚያ أوتوا የተሰጣቸው ወደ ሆኑት نصيبا ድርሻ من الكتاب ከመጽሐፉ ድርሻ የተሰጣቸው ወደ ሆኑት ተውራትና ኢንጂል የተወረደላቸው ማለት ነው። እነሱ እንደዛ ሆነው ሳለ በተወረደላቸው መጽሐፍ በተውራት በኢንጂል ሐቅን ከባጢል የሚያብራራ መጽሐፍ ተሰጥቷቸው ሳለ ግን እነሱ يؤمنون ያምናሉ፣ بالجبت በጅብት ያምናሉ። ጅብት ማለት በአንድ ትርጉሙ ድግምት ማለት ነው። በሌላ ትርጉሙ ደግሞ ጥንቁልና፣ በጥቅሉ የጣዖት አምልኮ ማለትም ነው። በዚህ ያምናሉ። والطاغوت በጣዖታትም ያምናሉ ማለት ነው። ስለዚህ እነሱ እንደዚህ የሚሆኑ ከሆነ ከዚህ ኡመት ውስጥም ያንን የሚያደርግ የለም ማለት አይቻልም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመት ሆኖ ወደ ጣዖት አምልኮ የሚመለስ ማንም ሰው የለም ለማለት ነው። ማን ነው ማንም ሰው የሚመለስ የለም ብሎ መወሰኑ ስህተት ነው። ከዚህ ኡመት ውስጥም ያን የሚያደርግ ይኖራልና እኛ ልንጠነቀቅ ይገባል ነው። أنه إذا كان الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ከመጽሐፉ ድርሻ ወደ ተሰጣቸው ኡመቶች ስንሄድ እነሱ በድግምትና በጣዖት የሚያምኑ ከሆነ فهذه الأمة التي أوتيت القرآن لا ينكر ولا يستبعد أن تعبد الجبت والطاغوت። ከዚህ ኡመትም ቁርአን የተሰጣቸው ህዝቦች ነገ ወደ ጣዖት አምልኮ ቢመለሱና ጣዖትን ቢያመልኩ በፍጹም አይቻልም ማለት ይከብዳል። ያንን የሚያደርጉ ይኖራሉ ነው በጥቅሉ። لأن الرسول صلى الله عليه وسلم أخبر أنه سيكون في هذه الأمة من يفعل مثل فعل اليهود والنصارى። በዚህ ኡመት ውስጥ አይሁዶችና ክርስቲያኖችን ተከትሎ እንደነሱ ይህን ስራ የሚሰራ ሰው እንደሚኖር ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። موافقة لهم እነሱን በመስማማት ማለት ነው። ولو كان يبغضها ويعرف بطلانها ቢጠላውም እንኳን እንደዚሁ ደግሞ ሐሰት መሆኑን ቢያውቀውም ለመመሳሰል ብሎ ግን ያን የሚሰራ አይጠፋም። وقوله تعالى አላህ እንዲህ ይላል፣ قل በላቸው ይላል፣ هل أنبئكم ልንገራችሁ እንዴ በላቸው፣ بشر من ذلك ከዚህ የባሰ መጥፎ ማለት ምን እንደሆነ ልንገራችሁ። እናንተ በእኛ ሐቅ ላይ ከተናገራችሁት ያላግባብ በቅጥፈት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮችን መጥፎና ሸረኛ ብላችሁ ከሰየማችሁት የበለጠ ሸር የትኛው እንደሆነ ልንገራችሁ ወይ በላቸው። እንደውም مثوبة عند الله አላህ ዘንድ የሚያስመነዳ ቅጣቱ እጅግ ታላቅ የሆነ ሸር የትኛው እንደሆነ ልንገራችሁን በላቸው። እሱም ምንድነው? من لعنه الله አላህ የረገመው ሰው ነው። አላህ ከራህመቱ ካራቀው፣ አላህ ከረገመው ሰው ማንም የበለጠ ሸረኛ የለም ነው። ይሄ አንደኛ ባህሪ ነው፣ አላህ የረገመው ሰው። ሁለተኛ ወገዲበ ዐለይሂ በሱ ላይም አላህ የተቆጣበት ሰው እጅግ በጣም መጥፎ ተብሎ ይጠራል። ወጀዐለ እንዲሁም ያደረገ ነው ሚንሁም ከነሱ ውስጥ አልቂረደተ ወልኸናዚር ወጀዐለ ያደረገ ነው منهم ከነሱ القردة والخنازير ዝንጀሮና አሳማ ያደረጋቸው ሰዎች ናቸው። وعبدة الطاغوت ጣዖት አምላኪ የሆኑ። ከዚህ የባሰ ሸር ነገርን እናንተ ይዛችሁ ሳለ እንዴት እኛን ትወቅሳላችሁ? المعنى الإجمالي للآية የአንቀጹ ጥቅላዊ መልእክት ምንድን ነው? يقول تعالى لنبيه አላህ ለነቢያችን عليه الصلاة والسلام ምንድን ነው የሚላቸው? قل لهؤلاء الذين اتخذوا دينكم هزوا ولعبا ሃይማኖታችሁን ማላገጫ መቀለጃ አድርገው ለያዙ ሰዎች ይላል። ሃይማኖታችሁን ማላገጫ መጫወቻ አድርገው ለያዙ ሰዎች ከመጽሐፉ ባለቤት ለሆኑት በሏቸው እያለ ነው። هل أخبركم بمن ينال شر الجزاء يوم القيامة عند الله በቅያም ቀን አላህ ዘንድ የመጥፎ ስራውን ዋጋ የሚቀበል መጥፎ ሰው ማለት ማን እንደሆነ ልንገራችሁ ወይ በላቸው። እሱም ማን ነው? إنه من اتصف بهذه الصفات التي هي الإبعاد عن رحمة الله ከዚህ በኋላ በሚጠቀሱት ባህሪያቶች የተገለጸ ሰው ነው። ከአላህ ራህመት የተባረረ የተረገመ፣ እንደዚሁም ደግሞ ونيل غضبه الدائم ሁልጊዜ ዘውታሪ የሆነውን የጌታውን ቁጣ ያገኘ፣ ومن مسخت صورته ظاهرا بتحويله إلى قرد أو خنزير ሰዋዊ ተፈጥሮ በጠቅላላ ተቀይሮ ማለት ነው ወደ ዝንጀሮና ወደ አሳማ ከርከሮ እንዲቀየር የተደረገ ሰው ከሱ የበለጠ ማንም ክፉ የለም ማለት ነው። እንደዚሁም ደግሞ ጣዖት አምላኪ የሆነ። ስለዚህ ምንድነው አየቱ የተፈለገበት? ያው ከነሱ ውስጥ ይሄንን የሚሰሩ ሰዎች ከተገኙ በዚህ ኡመት ውስጥም ያን የሚሰሩ ሰዎች ሊኖሩ ስለሚችሉ እናንተም ተጠንቀቁ ነው በጥቅሉ። ወቀውሊሂ ተዓላ በሌላም ስፍራ አላህ ምን ይላል? ቃለ አለዚነ ገለቡ ዐላ አምሪሂም ይላል። ስለ አስሓቡል ካህፍ ነው የሚያወራው፣ ስለ ዋሻው ሰዎች ታሪክ። ቃለ አለዚነ እነዚያም አሉ ገለቡ ያሸነፉ የሆኑ ዐላ አምሪሂም በጉዳያቸው ላይ ያው ነገስታቶቹ ማለት ነው መሪዎቹ ምን ብለው ነበር? ለነተኺዘነ ዐለይሂም መስጂዳ በእነሱ ላይ መስጂድን እንይዛለን ብለው ነበር። ምን ማለት ነው እንግዲህ የአምልኮ ስፍራ በመቃብራቸው ላይ እንገነባለን ያሉት በዋሻው ሰዎች ጉዳይ ላይ። እና ይሄንን የተፈለገበት ሙናሰባው ምንድን ነው? ወደፊትም ከዚህ ኡመት የሳሊሆችን መቃብር የመስጂድ ስፍራ አድርጎ የሚይዝ ሰው ሊኖር ስለሚችል ያው ተጠንቀቁ ነው ይሄን ደሊል ያመጣበት ምክንያት። ከዛ በፊት የነበሩት ይሄንን ከሰሩ በዋሻው ሰዎች ላይ መስጂድን እንሰራለን ያሉ ሰዎች ካሉ ዛሬም ሳሊሆችን ተከትለው በእነሱ መቃብር ላይ ለመባረክ ብለው የሚፈጽሙ ሰዎች ስለሚኖሩ ሁላችሁም ተጠንቀቁ ነው የሚለው። ያው ቪዲዮ ወደ ላይ ወደ ታች እያለ እንትን ቢልም ሰብር አድርጋችሁ ለማዳመጥ ሞክሩ። عن أبي سعيد رضي الله عنه أن رسول الله صلى الله عليه وسلم قال ከአቢ ሰዒድን አልኹድሪይ رضي الله عنه እንደተላለፈው ረሱል عليه الصلاة والسلام እንዲህ አሉ ይላል። ናስተካክለው ቀና አድርገው። ረሱላችን صلى الله عليه وسلم ምንድን ነው ያሉት? ለተተቢዑነ ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ ይላሉ። በቃ ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ። ኸዝወ ልቁዘቲ ቢልቁዛ ልክ ቀስት ደጋኑ ላይ ያሉ ሁለት ገመዶች አሉ ትይዩ ሁለቱ parallel እንደሆኑት ሁላ በዛው መልኩ እግር በእግር ተከትላችሁ ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ። حتى لو دخلوا ሌላው ይቅርና ቢገቡ እንኳን جحر الضب ደብ የሚባል እንስሳ አለ። ግማሹ ወከሎ ነው ይላሉ። على كل حال በጣም እንትን ነው፣ ጉድጓዱ ጠባብ ነው። የእሱን ጉድጓድ እንኳ ቢገቡ لدخلتموه ተከትላችሁ ትገባላችሁ ነው። በቃ ማንኛውንም ነገር። قالوا يا رسول الله በዚህ ሰዓት ሰሃባዎችም አሉ አንቱ የአላህ መልእክተኛ ሆይ اليهود والنصارى አይሁዶችና ክርስቲያኖች ናቸውን? እነሱን ነው የምንከተለው? قال فمن ታዲያ ማንን ነው? ማንን ሊሆን ነው? أخرجاه ቡኻሪና ሙስሊም ነው የዘገበው። ምን ማለት ነው እዚህ ጋር በራሳችን ዲን መብቃቃቱን አቁመን የሌሎችን ፈለግ የኩፋሮችን አርአያ እንደምንከተል የተነገረን ነው። يخبر صلى الله عليه وسلم خبرا معناه النهي የአላህ መልእክተኛ ወደፊት በዚህ ኡመት ውስጥ ስለሚደርሰው ነገር እየተናገሩ ነው። እግረ መንገድ ያው እያስጠነቀቁ ማለት ነው። عما يتضمنه هذا الخبر፣ በዚህ ኸበር ውስጥ ምንድነው ያለው? በውስጥ ታዋቂ أن أمته لا تدع شيئا مما كان يفعله اليهود والنصارى إلا فعلته كله። አይሁዶችና ነሳራዎች የሚሰሩትን በጠቅላላ እግር በእግር ተከትለው የሚሰሩ ሰዎች መኖራቸውን ነው የሚያሳየው። لا تترك منه شيئا ولو كان شيئا تافها፣ ዝቅተኛና ውራጅ እንኳ የሚባል ነገር ቢኖር አይተውትም፣ እነሱ ሰሩት በማለት የሚሰሩ ስላሉ ማለት ነው። ويؤكد هذا الخبر بأنواع من التأكيدات፣ ያው ይህንንም ደግሞ ሊኖር እንደሚችል ብቻ ሳይሆን በትክክል እንደሚኖርም ምንም ጥርጥር በሌለው መልኩ በማጠናከሪያ ቃል ነው የተናገሩት። لتتبعن በማለት አንደኛ ላምን ተናግረዋል። لام القسم ነች፣ በመሐላ ነው የተናገሩት ማለት ነው። ሁለተኛ ደግሞ لتتبعن በማለት نون التوكيد ን አጽንኦት ያላትን በመጠቀም ይሄ ነገር ቅሮት የሌለው መሆኑን ረሱል صلى الله عليه وسلم ተናግረዋል። ስለዚህም ተጠንቀቁ ነው ያው አሁንም የዚህ ሐዲስ መልእክት። አንድ የባቡ ረዘም ያሉ ሐዲስ አለ። እሱን እንመለከተውና ኢንሻአላህ እዚህ ላይ ይቆማል። ولمسلم፣ ኢማሙ ሙስሊም በሰሒህ ዘገባ ላይ እንደዘገበው عن ثوبان رضي الله عنه፣ ከተውባን رضي الله عنه እንደተላለፈው أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንደዚህ አሉ፣ إن الله زوى لي الأرض፣ አላህ ለእኔ ምድርን ጠቀለለልኝ አሉ። ምድርን አቅርቦ አሳየኝ። فرأيت مشارقها ومغاربها፣ ምስራቁም ምዕራቡንም አየሁኝ። وإن أمتي፣ የኔ ኡመቶች፣ سيبلغ ملكها፣ ንግስናቸው ወደፊት ይደርሳል። ما زوي لي منها፣ ለእኔ ከመሬት የተሰበሰበልኝን ያህል ይደርሳል አሉ። وأعطيت الكنزين፣ ሁለት ድልብ ሀብቶችም ተሰጠኝ አሉ። الأحمر والأبيض፣ ቀይና ነጭ፣ የሮሙ የኪስራና የቀይሰር የሁለቱ ንግስና ማለት ነው። ያው እነዛ ጋር ወርቅ እነዚህኛዎች ደግሞ ብር ይበዛባቸው ስለነበር ነጭና ቀይ የተባለው ወርቅና ብሩን ለመግለጽ ነው ማለት ነው። وإني سألت ربي፣ እኔም ጌታዬን ጠየቅኩት፣ لأمتي፣ ለኡመቶቼ፣ ألا يهلكها بسنة بعامة፣ ألا يهلكها፣ እንዳያጠፋቸው፣ بسنة بعامة፣ ሁላቸውንም የሚጠቀልል የሚያዳርስ በሆነ ድርቅ ኡመቶቼን እንዳያጠፋብኝ ጌታዬን ለመንኩት። وألا يسلط፣ እንዳይሾምባቸውም፣ عليهم፣ በእነሱ ላይ፣ عدوا፣ ከውጭ የመጣ ጠላት፣ ከነሱ ውጭ የሆነን ጠላት እንዳይሰልጥባቸው እንዳይሾምባቸው ለመንኩት። من سوى أنفسهم፣ ከራሳቸው ውጭ ያለው ማለት ነው። እርስ በራሳቸው ያን ከጀመሩ ያው የራሳቸው ጉዳይ እንደማለት ነው። فيستبيح بيضتهم፣ ዋና ንብረታቸውን ወይም ህዝባቸውንም እንዳይማርክባቸው ነው። وإن ربي قال፣ የኔ ጌታም አለ፣ يا محمد፣ አንተ ሙሐመድ ሆይ፣ إذا قضيت قضاء፣ አንድን ውሳኔ ከወሰንኩኝ ወይም ከፈረድኩኝ፣ فإنه لا يرد፣ በፍጹም ተመላሽ አይሆንም። وإني أعطيتك لأمتك፣ እኔም ለኡመቶች ሰጥቻለሁ፣ ألا أهلكهم بسنة عامة፣ በድርቅ ዓመት ላላጠፋቸው ሁላቸውንም ባጠቃለለ ድርቅ ላላጠፋ ቃል ገብቻለሁ አለ። አልሐምዱሊላህ ይሄ ኡመት እስካሁን በዚህ አይነት ድርቅ አልተፈተነም ማለት ነው። እንዲሁም وألا أسلط عليهم፣ በእነሱ ላይም አልሾምባቸውም፣ عدوا፣ ጠላትን፣ من سوى أنفسهم፣ ከነፍሶቻቸው ውጪ። እርስ በራሳቸው ግን ጠላት የሆኑ ጊዜ ሌላው ከውጭ ሊመጣ ይችላልና ማለት ነው። فيستبيح بيضتهم፣ ዋና ንብረታቸውን የሚማርክ የሆነ ጠላትን ከነሱ ውጪ ከሌላ አካል አልሾምባቸውም። ولو اجتمع፣ ቢሰባሰቡ እንኳን፣ عليهم፣ በእነሱ ላይ፣ من بأقطارها፣ ከምድር ጫፍ እስከ ምድር ጫፍ ያሉ ጠላቶች ቢሰባሰቡባቸውም እኔ ግን አላደርገውም። حتى يكون፣ እስኪሆን ድረስ፣ بعضهم፣ ከፊላቸው፣ يهلك بعضا፣ ከፊሉን የሚያጠፉ እስኪሆኑ ድረስ፣ ويسبي بعضهم بعضا፣ ከፊላቸው ከፊሉን እስኪማርኩ ድረስ። ግን ከፊላቸው ከፊሉን ማጥፋት ሲጀምሩ፣ ከፊላቸው ከፊሉን መማረክ ሲጀምሩ ግን ከውጭ ጠላት ይመጣል፣ ይሾምበታል ማለት ነው። رواه البرقاني في صحيحه ورواه البرقاني في صحيحه፣ እንዲሁም ኢማሙ አልበርቃኒ በሰሒሓቸው እንደዘገቡት፣ وزاد፣ እንዲህ በማለት ጨምረዋል።
وإنما أخاف على أمتي በእኔ በኡመቶቼ ላይ የምፈራው الأئمة المضلين ጠማማ መሪዎችን ነው። وإذا وقع عليهم السيف ሰይፍ በእነሱ ላይ በተከሰተ ጊዜ لم يرفع በፍጹም አይነሳም إلى يوم القيامة እስከ ቅያም ቀን ድረስ። ولا تقوم الساعة حتى يلحق حي من أمتي بالمشركين ከኔ ኡመቶችም የተወሰኑ ጎሳዎች ከሙሽሪኮች ጋር እስኪጎራበቱ እስኪቀላቀሉ ድረስ ሰዓቲቱ አትቆምም። وحتى تعبد فئام من أمتي الأوثان የተወሰኑ ከኔ ኡመት ጭፍራዎች ጣዖታትን እስኪያመልኩ ድረስ ቅያማ አይቆምም። وإنه سيكون في أمتي كذابون 30 ወደፊት በእኔ ኡመቶች 30 ውሸታሞች ይነሳሉ። كلهم يزعم أنه نبي እኔ ነቢይ ነኝ እያለ ሁሉም ይሞግታል። وأنا خاتم النبيين እኔ የነቢያት መደምደሚያ ነኝ። لا نبي بعدي ከኔ በኋላ ነቢይ የለም። ولا تزال طائفة من أمتي ከኔ ኡመቶች የተወሰኑ ጭፍራዎችም እንደዚሁ አይወገዱም። على الحق በሐቅ ላይ ከመሆን منصورة የተረዱ ከመሆን አይወገዱም። لا يضرهم አይጎዳቸውምም من خذلهم ያዋረዳቸውም ሰው ማለት ነው። ولا من خالفهم የተቃረናቸውም ሰው እንደዚሁ አይጎዳቸውም። حتى يأتي أمر الله تبارك وتعالى የጌታ አላህ ትእዛዙ እስኪመጣ ድረስ በማለት ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ያው አጠቃላይ የዚህ ረጅም ሐዲስ መልእክቱ ምንድነው? ሸኽ ሳሊሕ አልፈውዛን ሐፊዘሁላህ እንዳብራሩት هذا حديث جليل ይሄ በጣም ታላቅ የሆነ ሐዲስ ነው። يشتمل على أمور مهمة وأخبار صادقة በጣም ወሳኝ የሆኑ ጉዳዮችን አንድ ላይ አቅፏል። ትክክለኛ የሆኑ ዘገባዎችና ዜናዎችን በውስጡ አለው። يخبر فيها الصادق المصدوق صلى الله عليه وسلم ነቢያችን عليه الصلاة والسلام ይናገራሉ። أن الله سبحانه جمع له الأرض حتى أبصر ما تملكه أمته من أقصى المشارق والمغارب አላህ ምድርን በጠቅላላ ለእሳቸው ሰበሰበላቸው። የእሳቸው ኡመት ንግስናው መድረስ እስከሚችልበት ድረስ ምስራቁንና ምዕራቡን አሳያቸው። وهذا خبر وجد مخبره ከዛ በኋላ ያው ዜናው ተፈጽሞ እውነት ሆኖም ተገኝተዋል ማለት ነው። فقد اتسع ملك أمته حتى بلغ من أقصى المغرب إلى أقصى المشرق ከምስራቅ እስከ ምዕራብ ጫፍ ድረስ የኡመታቸውም ንግስና ደርሶ ታይቷል ማለት ነው። በተጨማሪም وأخبر أنه أعطي الكنزين ሁለት ድልቦች ተሰጠኝ ብለውም እንደዚሁ ያዩት ራእይ እውነት ሆኖ ተገኝቷል። فوقع كما أخبر ልክ እንደተናገሩት ተከሰተ። ምንድነው እሱም? فقد حازت أمته ملكي كسرى وقيصر የኪስራና የቀይሰርን ንግስና በቁጥጥራቸው ስር አስገብተዋል። بما فيهما من الذهب والفضة والجوهر እነሱ ዘንድ ያለውን ወርቅ ብርና ጌጣጌጦችን በጠቅላላ ማለት ነው። وأخبر أنه سأل ربه لأمته ألا يهلكهم بجدب عام ሁሉንም የሚጠቀልል በሆነ ድርቅ ኡመታቸውንም አላህ እንዳያጠፋባቸው ለምነውት ነበር። ولا يسلط عليهم عدوا من الكفار يستولي على بلادهم በሙስሊም ሀገሮች ላይ የሚሾም የሆነንም ከሃዲ በሙስሊሞች ላይ እንዳይሾምባቸው ሁሉ አላህን ለምነውት ነበር። وأن الله أعطاه المسألة الأولى የመጀመሪያውን ጥያቄም ሰጣቸው። وأعطاه المسألة الثانية ሁለተኛውንም ሰጥቷቸዋል። ነገር ግን ما دامت الأمة مجتنبة للاختلاف والتفرق ኡመቱ አንድ እስከሆነ ድረስ ነው። መለያየትና እርስ በርስ መጋጨትን እስከ ተራራቁ ድረስ ነው። አለበዛ فإذا وجد ذلك ይሄ ነገር ከተገኘ ኡማው እርስ በራሱ የሚበላላ ከፊሉ ከፊሉን የሚማርክ ከሆነ ግን سلط عليهم عدوهم من الكفار አላህ የከሃዲያንን በእነሱ ላይ ይሾምባቸዋል። ከሃዲያን የበላይ ይሆናሉ። وقد وقع كما أخبر ይኸው እሳቸው እንዳሉትም በትክክል ተከስተዋል። حينما تفرقت الأمة ኡማው የተበታተነ ጊዜ ነቢያችን عليه الصلاة والسلام በኡመታቸው ላይ የፈሩት ነገር ተከሰተ ማለት ነው። በተለይ ደግሞ ከእንትና ከዑስማን خليفة الثالث رضي الله عنه መገደል በኋላ እስካሁን ድረስ ይኸው ያልበረደ ልዩነት በኡመቱ መካከል ሁሌም በደም የሚፋለጉ መኖራቸው ይሄ ሁሉ ምንድነው? የረሱል صلى الله عليه وسلم ትንቢት መፈጸሙ ነው ማለት ነው። እንደዚሁም وأن جماعات من الأمة ينتقلون إلى الشرك ከሳቸው ኡመቶች የተወሰኑ ግሩፖች ወደ ሽርክም እንደሚሄዱ ጣዖት አምልኮ ውስጥ እንደሚገቡም የተናገሩት ነገር ያው በተግባር ተከስቷል ማለት ነው። فقد وقع كما أخبر እንደተናገሩትም ይኸው ተከስቷል። ይሄም فعبدت القبور والأشجار والأحجار ዛሬ መቃብሮች፣ ድንጋዮች፣ ዛፎች ከአላህ ሌላ እየተመለኩ ነው።
لأنها انتهت ببعثته صلى الله عليه وسلم። እንደዚሁም ደግሞ وأخبر عن ظهور المدعين للنبوة፣ ወደ 30 የሚጠጉ ሐሰተኛ ነቢያቶችም ይነሳሉ ብለው ተናግረዋል። ይኸው እንደተናገሩትም ሁላቸውም ተነስተዋል፣ እኔ ነብይ ነኝ እያሉ። ከረሱል صلى الله عليه وسلم በኋላ ግን ነብይ የለም፣ ሁሉም ሐሰተኞች ናቸው። የተናገሩት ነገር ሁሉ በተግባር ተከስቷል ማለት ነው። ይሄ እግረ መንገድ የእሳቸውንም እውነተኛ ነብይነት ያሳያል። እኛም ደግሞ ፊትና የበዛበት ዘመን ላይ መሆናችንን አውቀን ጥንቃቄ እንድንወስድ የሚያግዘን ይሆናል። በጥቅሉ አጠቃላይ መልእክቱ ይሄ ኡማ ስለሚደርስበት መጥፎ ገጽታ የተነገረ ነገር ነው። እኛም ከዛ ላይ ራሳችንን በማራቅ በተውሂድ ላይ ጸንተን ጣዖታትን ሳናመልክ አላህን ብቻ እንደተገዛን ኖረን እንድንሞት ነው። አላህ በቀጥተኛው መንገድ ላይ ጽናትን ይስጠን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።